መጽሐፈ መዝሙር። መጽሐፈ መዝሙር ብዙ ጊዜ የዳዊት መዝሙር የሚባልበት ምክንያት አብዛኛዎቹ መዝሙሮች በዳዊት የተደረሱ በመሆናቸውና ዳዊት በእስራኤል ዘንድ በመልካም ባለመዝሙርነቱ የታወቀ በመሆኑ ነው እንጂ መዝሙሮቹ ሁሉ በዳዊት የተዘጋጁ ሆነው አይደለም። ሁለተኛ ሳሙኤል ምዕራፍ 23 ቁጥር 1። መጽሐፉ 150 መዝሙሮች ያሉት ሲሆን ከእነዚህ መካከል በግልጥ የዳዊት መሆናቸው የተነገረላቸው 73 ናቸው። በግልጥ የተነገረላቸው ለማለት ነው እንጂ የዳዊት መዝሙሮች እነዚህ ብቻ ናቸው ማለትም አይደለም። በዚሁ መጽሐፍ ውስጥ የሌሎች ሰዎች ስምም ተጠቅሷል። ለምሳሌ መዝሙር 90 የሙሴ መዝሙር መሆኑ ተገልጧል። እንዲሁም መዝሙር 146 እስከ 147፣ 148 የሐጌና የዘካርያስ መዝሙሮች መሆናቸው ተገልጧል። ሌሎችም ስሞቻቸው የተጠቀሱት ሰዎች አሉ። ደራሲዎቻቸው በግልጥ ያልተነገሩ መዝሙሮች የሚታወቁት የመዝሙሩን ይዘት በመመርመር ነው። በመጽሐፈ መዝሙር ውስጥ ብዙ ጊዜ ሴላ የሚል ቃል ያጋጥማል። ብዙዎች እንዳመኑበት ይህ ቃል ለመዝሙር ዘማሪዎች የሚሰጥ ምልክት ነው። ይኸውም መዝሙር ዘማሪዎች ጸጥ እንዲሉና የሙዚቃው ቃና ብቻ እንዲሰማ የሚያዝ ምልክት ነው ይባላል። መጽሐፈ መዝሙርን አሁን ባለበት ሁናቴ ያዘጋጀው ካህኑ ዕዝራ ነው። መዝሙሮቹም በተለያዩ ዘመናት እንጂ በአንድ ዘመን ብቻ የተዘጋጁ አይደሉም። ይህ የመዝሙር መጽሐፍ በጠቅላላ የምዕመናንን ፍላጎት ሁሉ የያዘ ነው። መጽሐፉም የሰውን የሕይወት ዘመን ሳይለይ የልጅነትን፣ የወጣትነትን፣ የጎልማሳነትንና የሽምግልናን ዘመን ሁሉ ያጠቃልላል። በእነዚህ የዕድሜ ዘመናት በሕይወቱ የሚያጋጥሙት መውደቅ፣ መነሳት፣ ችግርና ምቾት፣ ከእግዚአብሔር መራቅና ወደ እግዚአብሔር መቅረብን የመሳሰሉ ይገኙባቸዋል። መጽሐፈ መዝሙር ሰዎች በዚች በእንግድነት ዓለም በሚኖሩበት ዘመን ስለሚያጋጥሟቸው ሁኔታዎች ተመቻችቶ የተዘጋጀ ነው። በዚህም መሠረት አንድ ኃጢአተኛ ከኃጢአቱ በንስሐ ተመልሶ የእግዚአብሔርን ይቅርታ የሚጠይቅባቸው የጸሎት መዝሙሮች መዝሙር 6፣ 32፣ 38፣ 51፣ 86፣ 102፣ 130፣ 143 ናቸው። ጭንቀት፣ ፈተና፣ ሐዘን፣ ጭቆና፣ ስደትና ውርደት ባደቀቋቸው ሰዎች የሚዘመሩ ወይም የሚነበቡ መዝሙሮች መዝሙር 3፣ 7፣ 13፣ 22፣ 35፣ 41፣ 43፣ 44፣ 52፣ 55፣ 56፣ 59፣ 64፣ 69፣ 74፣ 77፣ 79፣ 80፣ 83፣ 88፣ 90፣ 94፣ 102፣ 109፣ 140፣ 143 ናቸው። ፍርሃትና ፈተና ሲያጋጥም በእግዚአብሔር ለመተማመን መዝሙር 11፣ 16፣ 18፣ 20፣ 25፣ 27፣ 28፣ 31፣ 32፣ 37፣ 46፣ 54፣ 57፣ 62፣ 70፣ 71፣ 91፣ 115፣ 124፣ 125፣ 144፣ 146 ይነበባሉ ወይም ይዘመራሉ። ለእግዚአብሔር ምስጋና ለማቅረብ መዝሙር 9፣ 30፣ 34፣ 36፣ 89፣ 95፣ 103፣ 104፣ 105፣ 107፣ 111፣ 118፣ 121፣ 138፣ 145 ይዘመራሉ ወይም ይነበባሉ። የእግዚአብሔርን ልዕልና ለመግለጽና ለማወደስ መዝሙር 8፣ 19፣ 29፣ 33፣ 47፣ 65፣ 66፣ 68፣ 76፣ 81፣ 89፣ 92፣ 95፣ 96፣ 98፣ 135፣ 136፣ 147፣ 148፣ 149፣ 150 ይዘመራሉ ወይም ይነበባሉ። ወደ ቤተ እግዚአብሔር እንዳይኬድ እንቅፋቶች በሚያጋጥሙበት ጊዜ ወደዚያ የመሄድ ናፍቆትና ፍላጎት ሲኖር መዝሙር 42፣ 43፣ 63፣ 84 ይነበባሉ ወይም ይዘመራሉ። ትምህርትንና መሠረተ እምነትን እንዲሁም የእግዚአብሔርን ብቸኛ አምላክነት የሚያመለክቱ መዝሙር 50፣ መዝሙር 86 ቁጥር 8፣ መዝሙር 89 ቁጥር 6፣ መዝሙር 135 ቁጥር 5፣ መዝሙር 139 ቁጥር 7፣ መዝሙር 33 ቁጥር 13 ናቸው። በአንድ መለኮት ሦስት አካላትን የሚያመለክቱ መዝሙር 2 ቁጥር 7፣ መዝሙር 33 ቁጥር 6፣ መዝሙር 45 ቁጥር 6፣ መዝሙር 110 ናቸው። የእግዚአብሔርን ሕግጋት ማጥናትና በሕጉም ጸንቶ መኖር ለምዕመናን ስለሚሰጠው ጥቅም መዝሙር 19 ቁጥር 7፣ መዝሙር 119 ቁጥር 97 እና 105 ይመለከተዋል። ስለ ትንሣኤ ሙታንና ከዚያም በኋላ ለሁሉም እንደየተግባራቸው የሚሰጥ ፍርድ በክፉዎች ላይ የቅጣቱን አስከፊነት የሚያመለክቱት መዝሙር 100 ቁጥር 5፣ መዝሙር 16 ቁጥር 8፣ መዝሙር 116 ቁጥር 15 ናቸው። ስለ ክርስቶስና ስለ ክርስትና ዘመን ግልጥ ትንቢቶች መዝሙር 1 ቁጥር 9፣ መዝሙር 22፣ መዝሙር 68 ቁጥር 1፣ 18፣ መዝሙር 69 ቁጥር 21፣ መዝሙር 72፣ መዝሙር 107፣ መዝሙር 109፣ መዝሙር 110፣ መዝሙር 117፣ መዝሙር 118 ቁጥር 22፣ መዝሙር 132 ቁጥር 11 ናቸው። ስለ ዳዊትና ስለ ሕዝቡ ታሪካውያን ድርጊቶች የተነገሩባቸው መዝሙር 78፣ 105፣ 106፣ 135፣ 136 ናቸው። ጥያቄዎችና መልሶቻቸው። 106። በመዝሙር ውስጥ ልዩ ልዩ ቦታዎች ከሃይማኖታዊ ስሜት ጋር አብሮ ሊሄድ የማይችልና ራሱ ጸሐፊው የጥላቻ የበቀልና የቅናት ስሜቱን የገለጸበትና የተራገመበት እንደመሆኑ በእግዚአብሔር መንፈስ መሪነት የተጻፈ ነው ለማለት ይቻላል ወይ ተብሎ ይጠየቅ ይሆናል። ይህ አስተያየት ከተሰጠባቸው ጥቅሶች መካከል የሚከተሉት ይገኙባቸዋል። አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጥሩርና ጋሻ ያዝ፣ እኔንም ለመርዳት ተነስ። ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ። ነፍሴን መድኃኒትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎስቁሉም። ክፋትን በእኔ ላይ የሚያስቡ ይፈሩ፣ ወደ ኋላቸውም ይበሉ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔርም መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ይሁን። የእግዚአብሔርም መልአክ ያሳዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና፣ ነፍሴን በከንቱ አበሳጭተዋልና። ያላወቁት ወጥመድ ይምጣባቸው፣ የሸሸጉትም ወጥመድ የያዛቸው። በዚህ ወጥመድ ውስጥ ይውደቁ። መዝሙር 35 ቁጥር 1 እስከ 8። ሞት ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። መዝሙር 55 ቁጥር 15። በላዩም ኃጢአተኛን ሹም፣ ሰይጣንም በቀኙ ይቁም። በተሟገተም ጊዜ ተረትቶ ይውጣ፣ ጸሎቱም ኃጢአት ትሁንበት። ዘመኖቹም ጥቂት ይሁኑ፣ ሹመቱንም ሌላ ይውሰድ። ልጆቹም ድሃ አደግ ይሁኑ፣ ሚስቱም ባል የሞተባት መበለት ትሁን። ልጆቹም ተናውጠው ይቅበዝበዙ ይለምኑም፣ ከሰፈራቸውም ይባረሩ። ባለ ዕዳም ያለውን ሁሉ ይበርብረው፣ እንግዶችም ድካሙን ሁሉ ይበዝብዙት፣ የሚያግዘውም አያግኝ። ለድሃ አደግ ልጆቹም የሚራራ አይኑር። የልጆቹ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አትደምሰስ። በእግዚአብሔር ፊት ሁልጊዜ ይኑሩ፣ መታሰቢያቸው ከምድር ይጥፋ። ምሕረትን ያደርግ ዘንድ አላሰበምና ችግረኛንና ምስኪንን ልቡ የተሰበረውንም ሰው ይገድል ዘንድ አሳደደ። መርገምን ወደደ፣ ወደ እርሱም መጣች፣ በረከትንም አልመረጠም፣ ከእርሱም ራቀች። መርገምን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅባትም ወደ አጥንቱ ገባች። እንደሚለብሰው ልብስ ሁልጊዜም እንደሚታጠቀው ትጥቅ ይሁን። መዝሙር 109 ቁጥር 6 እስከ 19። ሕፃናትሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው። መዝሙር 137 ቁጥር 9። በተራ ቁጥር 103 ላይ የተጠቀሰው ልማድና የባህል ጉዳይ እንደተጠበቀ ሆኖ በመዝሙር ውስጥ በልዩ ልዩ ቦታዎች በእርግማን መልክ የቀረቡት አነጋገሮች በእግዚአብሔርና በመሲሁ ጠላቶች ላይ የተነገረ ትንቢትና በሰው ልጅ ጠላት በሰይጣን ላይ ነው እንጂ ዳዊትማ ለጠላቶቹ ደግን እንጂ ክፉን የማይመልስ ሰው እንደነበረ በሕይወቱ ላይ ተነስተውበት የነበሩት የንጉሥ ሳኦልና የልጁ የአቤሴሎም ሞት የቱን ያህል እንዳሳዘነው ማስተዋል ብቻ በቂ ማስረጃ ነው። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 11 እስከ 27፣ ምዕራፍ 18 ቁጥር 33። የተነገሩትም እርግማን መሰል ትንቢቶች እንዴት ተፈጻሚነትን እንዳገኙ በሐዋርያት ሥራ ምዕራፍ 1 ቁጥር 15 እስከ 20 እና ወደ ሮም ሰዎች በተላከው በሐዋርያው በቅዱስ ጳውሎስ መልእክት ምዕራፍ 11 ቁጥር 9 እስከ 10 ላይ ተገልጧል። ስለዚህ በመዝሙር ውስጥ የተነገሩት እርግማን መሰል አነጋገሮች ትንቢትና በሰይጣን ላይ የተደረጉ እርግማኖች እንጂ ከጥላቻ ከበቀልና ከቅናት ስሜት የመነጩ አለመሆናቸውን እንረዳ። 107። በመዝሙር 19 ቁጥር 7 ላይ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል የሚል ሲሆን ወደ ሮም ሰዎች በተላከው በሐዋርያው በቅዱስ ጳውሎስ መልእክት ምዕራፍ 7 ቁጥር 6 እና ወደ ገላትያ ሰዎች በተላከው መልእክቱ ምዕራፍ 2 እና 3 የቀድሞው ሕግ ደካማ እንደሆነና ጠቃሚ እንዳልሆነ ስለተገለጠ እነዚህ ሁለት አባባሎች የሚቃረኑ ይመስሉን ይሆናል። ሐዋርያው ቅዱስ ጳውሎስ የኦሪትን ሕግ ከእምነት ጋር በሚያነጻጽርበት ጊዜ ሕግ አስፈላጊ እንዳልሆነ የተናገረ የሚመስላቸው ሰዎች አሉ። እርሱ ግን እንደዚያ ሲል የተለዩ ምክንያቶች አሉት እንጂ ያለ ሕግ ኑሩ ማለቱ አይደለም። አንደኛ፣ አይሁድ በክርስቶስ ሳያምኑ ሕግን በመፈጸማቸው ብቻ ይጸድቁ ይመስላቸው ስለነበረ በክርስቶስ መለኮታዊ ክብር ካላመኑ በቀር ለመዳን እንደማይችሉ ሐዋርያው ቅዱስ ጳውሎስ ሊገልጥላቸው ስለፈለገ ሰው የሚድነው በእምነት ነው እንጂ የኦሪትን ሕግ በመፈጸም አይደለም ሲል መላልሶ ገልጦላቸዋል። ለዚህም ማስረጃ የሚከተሉትን ጥቅሶች እንመልከት። በእግዚአብሔር ልጅ የሚያምን አይፈረድበትም፣ በእርሱ የማያምን ግን በእግዚአብሔር አንድያ ልጅ ስላላመነ ገና ድሮ ተፈርዶበታል። ዮሐንስ ምዕራፍ 3 ቁጥር 18። የእግዚአብሔር ሥራ እግዚአብሔር በላከው ማመን ነው። ዮሐንስ ምዕራፍ 6 ቁጥር 29። ይህ የተጻፈው ኢየሱስ መሲህ የእግዚአብሔር ልጅ መሆኑን አምናችሁ በእርሱ ስም የዘላለም ሕይወት እንድታገኙ ነው። ዮሐንስ ምዕራፍ 20 ቁጥር 31። እንግዲህ እኛ ጽድቅን ያገኘነው በእምነት ስለሆነ በጌታችን በኢየሱስ ክርስቶስ ከእግዚአብሔር ጋር ሰላም አለን። ሮም ምዕራፍ 5 ቁጥር 1። ሰው የሚጸድቀው በኢየሱስ ክርስቶስ በማመን እንጂ የኦሪትን ሕግ በመፈጸም እንዳልሆነ እናውቃለን። እኛም ሕግን በመፈጸም ሳይሆን በክርስቶስ በማመን እንድንጸድቅ በኢየሱስ ክርስቶስ አምነናል። ገላትያ ምዕራፍ 2 ቁጥር 16። ከላይ የቀረቡ ጥቅሶች በግልጥ እንዳመለከቱት ምንም ያህል ሕግ ፈጻሚነት ቢኖር በክርስቶስ መለኮታዊ ክብር እስካላመኑ ድረስ ለመጽደቅ የማይቻል መሆኑን ነው። ስለዚህ ነው በበጎ ተግባሩ የታወቀው ቆርኔሌዎስ በክርስቶስ ማመን ብቻ ቀርቶ ስለነበረ በክርስቶስ እንዲያምን በራእይ መመሪያ የተሰጠው። የሐዋርያት ሥራ ምዕራፍ 10። ሁለተኛው አስተሳሰብ ሰው የሚድነው በእምነት ነው እንጂ የኦሪትን ሕግ በመፈጸም አይደለም በሚባልበት ጊዜ ለክርስቶስ በምሳሌነት ማለት በጥላነት ይቀርቡ የነበሩትን የአሰራር ሥርዓቶች እንጂ መላውን ሕግ ማለት አይደለም። የኦሪት ሕግጋት ለድህነት አይጠቅሙም የምንል ከሆነ ጌታችን ኢየሱስ ክርስቶስ የሰጠውን ማረጋገጫ ማስተባበላችን ይሆናል። ጌታ በተራራ ላይ ከሰጠው ትምህርት መካከል እርሱ ሕግጋትን ሊፈጽም እንጂ ሊሽራቸው እንዳልመጣ ገልጧል። በሐዋርያት ሥራ ምዕራፍ 15 ላይ የተጠቀሰው የሐዋርያት ጉባኤ ባሳለፈው ውሳኔ መሠረት እንደ ግዝረት ያሉት ሥርዓቶች ግዴታዎች እንዳልሆኑ ተመልክቷል። ግዝረትም የጥምቀት ምሳሌ ስለሆነ ለክርስትና ሃይማኖት ግዴታ አይደለም። የእንስሳት መሥዋዕትም ለክርስቶስ ቤዛነት ጥላ ስለነበረ በክርስቲያን ሃይማኖት ውስጥ ቦታ የለውም። ሦስተኛው አስተሳሰብ ደግሞ ሰው በእምነት እንጂ ሕግን በመፈጸም አይጸድቅም በሚባልበት ጊዜ ሕግጋቱን ሙሉ በሙሉ ሊፈጽማቸው የሚችል ሰው የለም ለማለት ነው። ይህም ማለት ሕግጋቱን ሙሉ ለሙሉ ለመፈጸም ባንችልም እንኳ እግዚአብሔር ጥረታችንን ተመልክቶ ይቅርታ እንዲያደርግልን ብንተማመንበት ያ መተማመናችን ከጥረታችን ጋር ለማለት ነው እንጂ ምንም ሳያደርጉ እምነት ብቻ ማለት አይደለም። ይህማ ባይሆን ኖሮ ባለ አስሩ ምናን በ10 አገር ላይ የመሾሙ፣ ባለ አምስቱ ምናን በአምስት አገር ላይ የመሾሙና ባለ አንዱ ምናን የመወቀሱ ምሳሌ ትርጉም ባልኖረውም ነበር። ሉቃስ ምዕራፍ 19 ቁጥር 12 እስከ 24። ሕግጋት ሁሉ ሙሉ ለሙሉ ሊፈጸሙ የማይችሉ መሆናቸውን ሲያመለክቱ ቅዱሳት መጻሕፍት ምን እንዳሉ እንመልከት። ሕግ መንፈሳዊ መሆኑን እናውቃለን። እኔ ግን የኀጢአት ባሪያ ለመሆን የተሸጥሁ ሥጋዊ ነኝ። የምወደውን ነገር ማድረግ ትቼ የምጠላውን ነገር የማደርግ ስለሆነ እኔ የማደርገውን አላውቅም። ማድረግ የማልፈልገውን ነገር የሚያደርገው በእኔ ውስጥ ያለው ኀጢአት ነው እንጂ እኔ አይደለሁም። መልካም ነገር የማድረግ ፍላጎት ቢኖረኝም እንኳ ያን መልካም ነገር የማድረግ ችሎታ ስለሌለኝ በእኔ ሥጋዊ ባህሪ ውስጥ ምንም መልካም ነገር እንደሌለ አውቃለሁ። ማድረግ የምፈልገውን መልካም ነገር አላደርግም፣ ነገር ግን የማልፈልገውን ክፉ ነገር አደርጋለሁ። እንግዲህ ማድረግ የማልፈልገውን ክፉ ነገር የማደርግ ከሆንሁ ይህን የማያደርገው በእኔ ውስጥ ያለ ኀጢአት ነው እንጂ እኔ አይደለሁም ማለት ነው። እኔ ምንኛ ጎስቋላ ሰው ነኝ! ወደ ሞት ከሚወስደኝ ከዚህ ሰውነትስ ማን ያድነኛል? ሮም ምዕራፍ 7 ቁጥር 14፣ 15፣ 17 እስከ 20 አልፎ ቁጥር 24። ከሥጋ ደካማነት የተነሳ ሕግ ሊፈጽም ያልቻለውን እግዚአብሔር ልጁን በኀጢአተኛው ሥጋ ምሳሌነት ልኮ ኀጢአትን በሥጋ ሆኖ ፈረደበት። ሮም ምዕራፍ 8 ቁጥር 3። አራተኛው ሰው የሚድነው ወይም የሚጸድቀው በእምነት ብቻ ነው እንጂ በሕግ ፈጻሚነት ወይም በበጎ ተግባር አይደለም ብሎ ማመን እግዚአብሔር የጥረት ዋጋችንን የሚረሳና የማይከፍል ግፈኛ እንደሆነ አድርጎ መቁጠር ነው። ስለዚህ ጉዳይ ቅዱሳት መጻሕፍት ምን ይላሉ? በእውነት እላችኋለሁ የእኔ ደቀ መዝሙር በመሆኑ ከእነዚህ ታናናሾች ለአንዱ አንድ ጽዋ ቀዝቃዛ ውሃ የሚሰጥ ሰው ዋጋውን አያጣም። ማቴዎስ ምዕራፍ 10 ቁጥር 24። ንጉሡም በእውነት እላችኋለሁ ከእነዚህ ከወንድሞቼ አነስተኛ ለሆነው ለአንዱ እንኳ ያደረጋችሁት ሁሉ ለእኔ እንዳደረጋችሁት ነው ሲል ይመልስላቸዋል። ማቴዎስ ምዕራፍ 25 ቁጥር 40። በፊትም ሆነ አሁን ቅዱሳንን በመርዳት ያደረጋችሁትን ሥራና ስለ ስሙም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር ግፈኛ አይደለም። ዕብራውያን ምዕራፍ 6 ቁጥር 10። ለስጦታዎችህ ሁሉ የፈገግታ ገጽታ አክልባቸው፣ የአስራት ግዴታህንም ደስ ብሎህ ክፈል። ጌታ መልካም ውለታ ከፋይ ስለሆነ 7 ጊዜ አስበልጦ ይከፍልሃልና አስቀድሞ ለሰጠህ ለልዑል እግዚአብሔር አቅምህ በሚችለው መጠን በልግስና ስጥ። ሲራክ ምዕራፍ 35 ቁጥር 9 እስከ 11። ብዙ ደጋግ ሰዎች በጎ ተግባርን የሚያከናውኑት ለሰው ሁሉ የበጎ ተግባርን ዋጋ የሚከፍል አምላክ መኖሩን ስላመኑ ነው እንጂ ያለ ምክንያት አይደለም። መነኩሴ ከዓለም ተለይቶ በገዳም መወሰኑ፣ ባህታዊ የብቸኝነትን ኑሮ መምረጡ፣ ሌላው ሰው ደግሞ በገንዘቡ የበጎ አድራጎት ሥራ ማካሄዱ ሁሉም ከእግዚአብሔር ዋጋ እናገኛለን ብለው በመተማመን ነው። እግዚአብሔርም በቅዱሳት መጻሕፍቱ አማካይነት የማንንም ዋጋ እንደማያስቀር በተለያዩ ሁናቴዎች ገልጧል። ለምሳሌ ጌታችን ኢየሱስ ክርስቶስ ስለ እኔ ብሎ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትንም ያገኛል ብሏል። ማቴዎስ ምዕራፍ 19 ቁጥር 29። አምስተኛ፣ የምንድነው ወይም የምንጸድቀው በእምነት ነው እንጂ በሕግ ፈጻሚነት ወይም በበጎ ተግባር አይደለም በሚባልበት ጊዜ በሥራችን፣ በአነጋገራችንና እንዲያውም በአስተሳሰባችን ፍርድ የሚሰጥበትን የእግዚአብሔርን የፍርድ መመዘኛ እንደመቃወም ይቆጠራል። ቅዱሳት መጻሕፍት ምን እንደሚሉ ቀጥለን እንመልከት። የሰው ልጅ በአባቱ ክብር ሆኖ ከመላእክቱ ጋር ይመጣል። በዚያን ጊዜ ለእያንዳንዱ እንደየሥራው ዋጋውን ይከፍለዋል። ማቴዎስ ምዕራፍ 16 ቁጥር 27። እግዚአብሔር ለእያንዳንዱ እንደየሥራው ስለሚሰጠው አንተ ንስሐ ባለመግባትህና እልኸኛ በመሆንህ የእግዚአብሔር ቁጣና ትክክለኛ ፍርድ በሚገለጥበት ቀን ቅጣትህ እንዲበዛ ታደርጋለህ። በመልካም ሥራ በመጽናት ምስጋናንና ክብርን የማይጠፋ ሕይወትንም ለሚፈልጉ እግዚአብሔር የዘላለምን ሕይወት ይሰጣቸዋል።
ነገር ግን የራሳቸውን ጥቅም በሚፈልጉ አመፀኞች በሆኑትና ትክክለኛ የሆነውን መልካም ነገር ትተው ክፋትን በሚከተሉት ላይ የእግዚአብሔር ቁጣና መቅሰፍት ይመጣባቸዋል። ሮም ምዕራፍ 2 ቁጥር 5 እስከ 10። ሁላችንም በእግዚአብሔር የፍርድ ወንበር ፊት እንቀርባለን። ሮም ምዕራፍ 14 ቁጥር 10። እያንዳንዱ በሥጋው ላደረገው ክፉም ሆነ ደግ ነገር እንደየሥራው ዋጋውን ለመቀበል ሁላችንም በክርስቶስ የፍርድ ወንበር ፊት መቅረብ አለብን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10። ሰው ሁሉ የሚያጭደው የዘራውን ስለሆነ በእግዚአብሔር ላይ መቀለድ አይቻልምና ራሳችሁን አታታሉ። ሥጋውን ለማስደሰት የሚዘራ ከሥጋው ሞትን ያጭዳል። መንፈስን ለማስደሰት የሚዘራ ከመንፈስ የዘላለማዊ ሕይወትን ያጭዳል። ገላትያ ምዕራፍ 6 ቁጥር 7 እስከ 8። አገልጋይም ሆነ ጌታ እያንዳንዱ በሠራው መልካም ሥራ ከጌታ ኢየሱስ ዋጋውን የሚቀበል መሆኑን ታውቃላችሁ። ኤፌሶን ምዕራፍ 6 ቁጥር 8። እነሆ እኔ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው የምሰጠውን ዋጋ ይዣለሁ። ራእይ ምዕራፍ 22 ቁጥር 12። ከላይ በዝርዝር የቀረቡት ጥቅሶች እንደሚያመለክቱት ሰው ሁሉ የሚፈረድለት ወይም የሚፈረድበት ማለት የሚጸድቀው ወይም የሚኮነነው በዚህ ዓለም በሚኖርባቸው ዘመናት በሚፈጽመው ተግባር ነው። እነዚህም ተግባሮች እርሱን ለማጽደቅ ወይም ለመኮነን የእግዚአብሔር የፍርድ መመዘኛ መሆናቸው ግልጥ ነው። ስድስተኛ፣ ሰው የሚድነው ያለ ተግባር ወይም ያለ ሕግ ፈጻሚነት በእምነት ብቻ ከሆነ የእግዚአብሔር ትእዛዛትና ሕግጋት ዋጋ እንደሌላቸው መቆጠራቸው ነው። ምንም አይነት ከፍተኛ ኃጢአት ቢሰራ እምነት እስካለ ድረስ ይጸደቃል ማለት ነው። በዚህ አስተሳሰብ ሕግ ፈጻሚነት ወይም በጎ ተግባር ተጨማሪ ትሩፋት እንጂ ሌላ ጠቀሜታ ስለሌለው የሕግጋቱ መኖርም ሆነ አለመኖር ምንም ልዩነት አያመጣም ማለት ነው። በሌላ አባባል ሕግን የሚንቅና ሕግን የሚፈጽም በአንድ ደረጃ መታየታቸው ነው። የሕጉ ባለቤት ራሱ ምን እንዳለ እንመልከት። እኔ የምነግራችሁን አትፈጽሙም። ታዲያ ስለምን ጌታ ሆይ ጌታ ሆይ እያላችሁ ትጠሩኛላችሁ? ወደ እኔ የሚመጣና ቃሌን ሰምቶ የሚፈጽም ማንን እንደሚመስል ልንገራችሁ። እርሱ በጥልቅ ቆፍሮ ቤቱን በዓለት ላይ የመሠረተውን ሰው ይመስላል። ጎርፍ መጥቶ ያን ቤት ገፋው፣ ነገር ግን በጽኑ መሠረት ላይ ስለተሠራ ሊያነቃንቀው አልቻለም። ቃሌን ሰምቶ የማይፈጽም ግን ያለ መሠረት በምድር ላይ ቤቱን የሠራ ሰውን ይመስላል። ጎርፍ መጥቶ ያን ቤት በገፋው ጊዜ ወዲያውኑ ወደቀ፣ አወዳደቁም እጅግ ታላቅ ሆነ። ሉቃስ ምዕራፍ 6 ቁጥር 46 እስከ 49። ቅዱሳት መጻሕፍት ስለ ሕግጋት ምን እንደሚሉ ቀጥለን እንመልከት። ለሚፈጽመው ሁሉ ሕይወት የሚያስገኝለትን ትእዛዜን ሰጠኋቸው፣ ሕግጋቴንም አስተማርኋቸው። ሕዝቅኤል ምዕራፍ 2 ቁጥር 11። በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። ማቴዎስ ምዕራፍ 7 ቁጥር 21። ወደ ሕይወት ልትገባ ብትፈልግ ትእዛዛትን ጠብቅ። ማቴዎስ ምዕራፍ 19 ቁጥር 17። መልካም የሠሩ ከሞት ተነስተው በሕይወት ይኖራሉ፣ ክፉ የሠሩ ግን ከሞት ተነስተው ይፈረድባቸዋል። ዮሐንስ ምዕራፍ 5 ቁጥር 29። ብትወዱኝ ትእዛዞቼን ጠብቁ። ዮሐንስ ምዕራፍ 14 ቁጥር 15። ጌታችንም ስለ ትእዛዞቹ መፈጸም እንዳስተማረው ሁሉ በእርሱ ማመን እንደሚገባም ገልጧል። ሐዋርያት በክርስቶስ ማመንን አጠናክረው የተናገሩበት ምክንያት ጌታችን ኢየሱስ ክርስቶስ የሃይማኖታችን አመንጭና ፈጻሚ በመሆኑ ነው። ዕብራውያን ምዕራፍ 12 ቁጥር 12። ነቢያት አብዛኛውን ትንቢታቸውን የተናገሩ ስለ ክርስቶስ ነበር። ክርስቶስ በዚህ ዓለም በተገኘ ጊዜ ያ ትንቢት ተፈጻሚ ሆነ ማለት ነው። ያ ትንቢት ደግሞ ተፈጻሚ መሆኑን ማመን የሃይማኖቱ ግዴታ ነው። ስለዚህም ነው በክርስቶስ ሳይታመን ድህነት አይገኝም የተባለው። ሰባተኛ፣ እምነትና ተግባር የተነጻጸረበት ሌላው ምክንያት ደግሞ ምንም ያህል ሕግጋቱን ብንፈጽም ከእግዚአብሔር ጸጋ ጋር አይመጣጠንም ለማለት ነው። ሕግጋቱን አክብሮ ለትእዛዛቱ ሁሉ መገዛት ግዴታችን ነው እንጂ መብት የምንጠይቅበት ተግባር አይደለም። ስለዚህም ጌታችን ኢየሱስ ክርስቶስ እናንተም እንዲሁ የታዘዛችሁትን ሁሉ ከፈጸማችሁ በኋላ እኛ የማንጠቅም አገልጋዮች ነን፣ የፈጸምነውም ግዳጃችንን ብቻ ነው በሉ። ሉቃስ ምዕራፍ 17 ቁጥር 10 ብሏል። ሐዋርያው ቅዱስ ጳውሎስም የታዘዝነውን ትእዛዝ ስንፈጽም ግዴታን መወጣታችን እንጂ የሚያስመካን ተግባር የፈጸምን አለመሆናችንን ሲያመለክት እንዲህ ብሏል። የምሥራቹን ቃል ማብሰር ግዴታዬ ስለሆነ የምመካበት ነገር አይደለም። እንዲያውም የምሥራቹን ቃል ሳላበስር ብቀር ወዮልኝ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 16። ስምንተኛ፣ እግዚአብሔር ሰውን የሚያድነው ወይም የሚያጸድቀው በእምነቱ ነው እንጂ በተግባሩ አይደለም በሚባልበት ጊዜ በእግዚአብሔር መንፈስ መሪነት የተጻፈውን ቅዱስ መጽሐፍ እንደመቃወም ይቆጠራል። ይህን ጉዳይ ሐዋርያው ቅዱስ ያዕቆብ በማያሻማ ግልጥ በሆነ ቋንቋ ሲያቀርበው እንዲህ ብሏል። ወንድሞቼ ሆይ፣ ሰው እምነት አለኝ ቢል ነገር ግን እምነቱን በመልካም ሥራ ባይገልጥ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ለምሳሌ የሚለብሱትና የሚመገቡት የሌላቸው ወንድሞችና እህቶች ቢኖሩ ከእናንተ አንዱ ለኑሯቸው የሚያስፈልጋቸውን ነገር ሳይሰጣቸው በሰላም ሂዱ፣ ይሙቃችሁ፣ ጥገቡ ቢላቸው ምን ይጠቅማቸዋል? ከመልካም ሥራ የተለየ እምነት የሞተ ነው። ነገር ግን አንተ እምነት አለህ እኔም መልካም ሥራ አለኝ የሚል ቢኖር እምነትህን ከሥራ ለይተህ አሳየኝ፣ እኔም በሥራዬ እምነቴን አሳይሃለሁ እለዋለሁ። አንተ አንድ እግዚአብሔር አለ ብለህ ታምናለህ፣ ይህም መልካም ነው። ማመንማ አጋንንትም ያምናሉ፣ በፍርሃትም ይንቀጠቀጣሉ። አንተ ሞኝ፣ እምነት ያለ ሥራ ፍሬ ቢስ መሆኑን ታያለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ላይ ለእግዚአብሔር መሥዋዕት አድርጎ ባቀረበው ጊዜ የጸደቀው በሥራው አይደለምን? ስለዚህ እምነት ከሥራው ጋር አብሮ እንደነበረና እምነትም በሥራ ፍጹም እንደሆነ ታያለህን? በቅዱስ መጽሐፍ አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት የተባለው ቃል ተፈጸመ። በዚህ ሁኔታ አብርሃም የእግዚአብሔር ወዳጅ ተባለ። እንግዲህ ሰው የሚጸድቀው በእምነት ብቻ ሳይሆን በሥራም ጭምር መሆኑን ታያለህ። አመንዝራይቱ ረዓብ የእስራኤልን መልእክተኞች በቤቷ በተቀበለ ጊዜና በሌላም መንገድ እንዲሄዱ ባደረገቻቸው ጊዜ እርሷስ በሥራዋ ጸድቃ የለምን? ሥጋ ያለ ነፍስ የሞተ ነው፣ እንዲሁም ከሥራ የተለየ እምነት የሞተ ነው። ያዕቆብ ምዕራፍ 2 ቁጥር 14 እስከ 26። እምነት ያለ በጎ ተግባር ዋጋ እንደሌለው ከዚህ የበለጠ የሚያረጋግጥና ግልጥ የሆነ ማስረጃ ሊኖር አይችልም። በዚህም ከላይ በቀረቡት የተለያዩ ዝርዝር ሁናቴዎች መሰረት ሕግና እምነት ተነጻጸሩ እንጂ የሃይማኖት ሕጎች አይጠቅሙም ወይም ሕግም ብናፈርስ እንጸድቃለን ማለት አይደለም። 108። በመዝሙር 45 ቁጥር 2 ላይ ውበትህ ከሰው ልጆች ይልቅ ያምራል ተብሎ ስለ ጌታችን የተገለጠ ሲሆን በትንቢተ ኢሳይያስ ምዕራፍ 53 ቁጥር 2 ላይ ግን መልክና ውበት የለውም፣ ባየነው ጊዜ እንወደው ዘንድ ደምግባት የለውም በመባሉ ሁለቱ ጥቅሶች ተቃራኒ ይመስሉን ይሆናል። ሁለቱም ጥቅሶች የተነገሩት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መሆኑ ግልጥ ነው። በመዝሙር 45 ላይ እንደተገለጠው ሁሉ ጌታችን መልከ ቀና የነበረ መሆኑን በታሪክ ጸሐፊዎች እንኳን የተረጋገጠ ነው። በአይሁድ አገር ተጠባባቂ ገዢ የነበረ ፒሎንትሎ የተባለ ሰው ለጢባሪዎስ ቄሳር የጻፈውን ደብዳቤ ብፁዕ አቡነ ገብርኤል ኦርቶዶክስ ሃይማኖት በተሰኘው መጽሐፋቸው በገጽ 108 እና 109 ላይ ያቀረቡት አቀራረብ እንደሚከተለው ነው። ለጢባሪዎስ ቄሳር ሰላም ላንተ ይሁን። ግርማዊነትህ ይፈልገው የነበረው መልስ ይኸውልህ። በእነዚህ ክፍለ ሀገሮች እጅግ የተለየ ሥልጣን ያለው አንድ ሰው ታይቷል። ታላቁ ነቢይም ብለው ይጠሩታል። ስሙ ኢየሱስ ነው። እንደ እውነቱ ከሆነ ቄሳር ሆይ፣ ስለዚህ ስለ ክርስቶስ በየዕለቱ ተአምራታዊ ነገሮች ይሰማሉ። ሙታንን ያስነሳል፣ ማናቸውንም ደዌና ሕማም ይፈውሳል። እንዲሁም ጥልቅ በሆነ ትምህርቱ በሙሉ ኢየሩሳሌምን አስደንቋታል። አቋመ ሰውነቱ ግርማ ያለውና መልኩም አንጸባራቂ ጸጋ የተሞላበት በመሆኑ ማንኛውም የተመለከተው ሰው ሁሉ ይወደዋል፣ ይፈራዋልም። አንዳንዴም ቀላ ያለው መልኩና መሃል ለመሃል ተከፍሎ የሚታየው ጢሙ የሚሰጠው ውበት ፍጹም ግምት የሌለው ነው። የፊቱ ቅርጽ፣ መላእካውያን ዓይኖቹና የጥቁር ወርቃማ ጠጉሮቹ አወራረድ በሚሰጡት የተንጸባረቀ ውበት ማንም ሰው ቢሆን ለረዥም ጊዜ አትኩሮ ሊመለከተው አይችልም። እርሱም የሚመስለው እናቱን ሲሆን እርሷም ደግሞ በዚህ ክፍለ ሀገር በማንም ላይ ያልታየ ውበትና የትሕትና መልክ ያላት ናት። የጌታችን መልከ ቀናነት በዚህ አይነት የተገለጠ ሲሆን በትንቢተ ኢሳይያስ ምዕራፍ 53 ቁጥር 2 ላይ መልክና ውበት የለውም፣ ባየነው ጊዜ እንወደው ዘንድ ደምግባት የለውም ተብሎ መነገሩ ግን ጌታ መልክ እንደሌለው ሰው መቆጠሩንና መናቁን ለማመልከት ነው። ነቢዩ ሊገልጥ የፈለገው የእኛን አመለካከት እንጂ የጌታችንን እውነተኛ መልክ አይደለም። የጌታችንን ትክክለኛ መልክ ለማየት የሰው ልጅ ዓይኑ ታወረበት ማለቱ ነው። ስለዚህም አገላለጡን በተቃራኒ ምሳሌዎች አቅርቦታል። ገለጣውንም ሲጀምር የሰማነውን ማን አምኖናል? የእግዚአብሔርስ ክንድ ለማን ተገልጧል? በማለት ይጠይቃል። በዚህ ረገድ የእኛ እውቀትና የእኛ አመለካከት እውነተኛውን ሳይሆን እውነት ያልሆነውን ሁናቴ ለመሆኑ ነቢዩ በቁጥር 4ና 5 ላይ የሰጠውን ገለጣ እንመልከት። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የድህነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ስለዚህ በመዝሙር 45 እና በትንቢተ ኢሳይያስ ምዕራፍ 53 ላይ የቀረቡት የጌታችን መልክ አገላለጥ በተለያየ ምክንያትና በተለያየ ትርጉም የቀረቡ ናቸው እንጂ እርስ በርሳቸው የሚቃረኑ አባባሎች አይደሉም። 109። በመዝሙር 51 ቁጥር 11 ላይ ቅዱስ መንፈስህን ከኔ ላይ አትውሰድብኝ ያለ ሆኖ ሳለ በዮሐንስ ወንጌል ምዕራፍ 7 ቁጥር 39 ላይ ደግሞ ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበር ስለሚል መንፈስ ቅዱስ በሐዋርያት ላይ ከወረደበት ከበዓለ 50 በፊት መንፈስ ቅዱስ ለማንም ያልተሰጠ ስለሚመስል ሁለቱ ጥቅሶች ተቃራኒያን ይመስሉን ይሆናል። መንፈስ ቅዱስ በብሉይ ዘመናት ሁሉ የነበረ ለመሆኑ ምንም የሚያጠራጥር ነገር የለም። ቅዱሳን አባቶች፣ ደጋግ ሰዎችና ነቢያት ወደፊት በሚመጣው በመሲሁ እንዲያምኑ መንፈስ ቅዱስ ያስተምራቸው ነበር። ለምሳሌ ነቢዩ ኢሳይያስ እንዲህ ብለዋል፣ እነርሱ ግን አመጹ፣ ቅዱስ መንፈሱንም አስመረሩ። ኢሳይያስ ምዕራፍ 63 ቁጥር 10። ሐዋርያው ቅዱስ ጴጥሮስ መንፈስ ቅዱስ በዘመነ ኦሪት ነቢያትን ይረዳ እንደነበረ ሲያመለክት ማንኛውም ትንቢት ከቶ በሰው ፈቃድ አልመጣም፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ተናገሩት እንጂ ብሏል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21። የሐዋርያትን ሥራ ምዕራፍ 2 የተመለከተ ሰው ሐዋርያው ዮሐንስ ምን ማለቱ እንደሆነ ሊገነዘብ ይችላል። የመጀመሪያዎቹ የክርስትና ሃይማኖት አስተማሪዎች ማለት የጌታችን ደቀ መዛሙርት በተሰበሰቡበት በእያንዳንዳቸው ላይ መንፈስ ቅዱስ ወርዶባቸው በሌላ ቋንቋ መናገራቸው ተገልጧል። መንፈስ ቅዱስ ገና አልወረደም ነበር የተባለው ይህ ነው እንጂ በዘመነ ብሉይ መንፈስ ቅዱስ ለማንም አልተሰጠም ማለት አይደለም። ሐዋርያትና የቤተ ክርስቲያን አባሎች ሁሉ መንፈስ ቅዱስ አብሯቸው ያለ መሆኑ የተሰማቸውን ያህል ግን የኦሪቱ ሰዎች አይሰማቸውም ነበር። የሐዋርያት ሥራ ምዕራፍ 10 ቁጥር 44 እስከ 45። የኦሪቱና የሐዲሱ ሌላው ልዩነት ደግሞ በኦሪቱ የመንፈስ ቅዱስ ስጦታ ማንም ሰው እንዳይጠቀምበት የታሸገ ጉድጓድ ውሃ አይነት ሲሆን፣ የሐዲሱ ግን ሁሉም እንዲጠቀምበት የሆነ ፈሳሽ ውሃ አይነት ነው። ሦስተኛው ልዩነት ደግሞ በኦሪት ዘመን የመንፈስ ቅዱስ ስጦታዎች ይሰጡ የነበሩት ለተወሰኑ ሰዎች ለምሳሌ እንደ ነቢያትና የሃይማኖት አገልጋዮች ብቻ የነበረ ሲሆን፣ በሐዲሱ ሥርዓት ግን ጌታ፣ ባሪያ፣ ወንድ ወይም ሴት ሳይለይ ለሁሉም ይሰጣል። ስለዚህ ነው ሐዋርያው ቅዱስ ጴጥሮስ እግዚአብሔር ሰውን ከሰው እንደማያበላልጥና እንደማያዳላ አስተዋልኩ ያለው። የሐዋርያት ሥራ ምዕራፍ 10 ቁጥር 34። ይህም የሆነው አስቀድሞ በነቢዩ በኢዩኤል የተነገረው ትንቢት ይፈጸም ዘንድ ነው። ከዚህም በኋላ እንዲህ ይሆናል፣ መንፈሴም በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። ኢዩኤል ምዕራፍ 2 ቁጥር 28 እስከ 29። 110። በመዝሙር 76 ቁጥር 10 ላይ የሰው ቁጣ ያከብርሃል ካለ በኋላ በመልእክተ ያዕቆብ ምዕራፍ 1 ቁጥር 20 ላይ የሰው ቁጣ የእግዚአብሔርን ክብር አይሰራም በማለቱ ሁለቱ ጥቅሶች የሚቃረኑ ናቸው ይባል ይሆናል። በመጀመሪያ የተጠቀሰው ቁጣና በሁለተኛ የተጠቀሰው ቁጣ የተለያዩ ትርጉሞች አሏቸው። የመጀመሪያው ትርጓሜ ጠላቶች በእግዚአብሔር ሕዝብ ላይ ያላቸው ቁጣ ሲሆን እግዚአብሔር በእነርሱ ላይ የበቀል እርምጃ በሚወስድበት ጊዜ ኃያልነቱንና ክብሩን የሚገልጥ ከመሆኑም በላይ በእግዚአብሔር ሰዎች ዘንድ የሚመሰገንበትና በጠላቶች ዘንድ ደግሞ የሚፈራበት በመሆኑ የሰው ቁጣ ያከብርሃል ተብሏል። ለዚህም አባባል የሚከተሉትን ሦስት ምሳሌዎች እንመልከት። በኦሪት ዘጸአት ምዕራፍ 10 ቁጥር 28 ላይ ፈርዖን ሙሴን ከእኔ ፊት ሂድ፣ ፊቴን ባየህበት ቀን ትሞታለህና ፊቴን እንዳታይ ተጠንቀቅ በማለት ከተቆጣው በኋላ ነው የግብጽ በኩር ሁሉ እንዲሞት የተደረገውና የግብጽ ሰራዊትም በባህር ውስጥ ሰጥሞ እንዲያልቅ የተደረገው። ከዚያ ቀደም ብሎ በምዕራፍ 9 ቁጥር 13 እስከ 16 እግዚአብሔር ለሙሴ መመሪያ ሲሰጠው እንዲህ ብሎታል። ማልደህ ተነሳ፣ በፈርዖንም ፊት ቆመህ እንዲህ በለው፣ የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ እንዲያገለግሉኝ ሕዝቤን ልቀቅ። በምድር ሁሉ እንደኔ ያለ እንደሌለ ታውቅ ዘንድ በሰውነትህ በባሪያዎችህም በሕዝብህም ላይ መቅሰፍቴን ሁሉ አሁን እልካለሁ። አሁን እጄን ዘርግቼ አንተንና ሕዝብህን በቸነፈር በመታው ነበር፣ አንተም ከምድር በጠፋህ ነበር። ነገር ግን ኃይሌን እገልጥልህ ዘንድ ስሜም በምድር ሁሉ ላይ ይነገር ዘንድ ስለዚህ አስነስቼሃለሁ። ሁለተኛው ምሳሌ ደግሞ በመጽሐፈ አስቴር ምዕራፍ 3 እንደተገለጠው ንጉሥ አርጤክስስ በሹመት ያከበረው ሐማ የተባለው ባለስልጣን መርዶክዮስ በሚባል አንድ አይሁዳዊ ላይ ስለተቆጣ ብቻ የአይሁድ ሕዝብ በመላ እንዲገደል ትእዛዝ ካስተላለፈ በኋላ እግዚአብሔር የመርዶክዮስንና የወገኖቹን ጸሎት ሰምቶ የታወጀው ጥፋት በአይሁድ ሕዝብ ላይ ሳይሆን በሐማና በወገኖቹ ላይ እንደተፈጸመ ከምዕራፍ 7 እስከ 9 ድረስ ተዘርዝሮ ይገኛል። ሶስተኛ ምሳሌ በትንቢተ ኢሳይያስ ምዕራፍ 36 ላይ እንደተገለጠው የአሦር ንጉሥ ሰናክሬም በትዕቢት ተነስቶ በይሁዳ ንጉሥ በሕዝቅያስና በሕዝቡ ላይ የቁጣና የንቀት ቃልን ከመሰንዘሩም በላይ እግዚአብሔርንም ስለተዳፈረ ውድቀቱ የተፋጠነበት መሆኑን በምዕራፍ 37 ላይ መመልከት እንችላለን። ሁለተኛው የቁጣ ትርጓሜ ማለት የሰው ቁጣ የእግዚአብሔርን ጽድቅ አይሰራም የሚለው አንድ ሰው ኃጢአትን በመስራቱ ምክንያት ቢቆጣ ያ ቁጣው ኃጢአትን እንጂ ጽድቅን አያመጣለትም ማለት ነው። ለምሳሌ ጌታውን አሳልፎ የሰጠው ይሁዳ በንስሐ የፈጣሪውን ይቅርታ በመለመን ፈንታ በራሱ ማለት በሰራው ኃጢአት በመቆጣት ራሱን የመግደል ድጋሚ ኃጢአት ሰራ እንጂ የእግዚአብሔርን ጽድቅ አላገኘም። ስለዚህ ሁለቱ የቁጣ አይነቶች የተለያየ ትርጉም አላቸው እንጂ እርስ በርሳቸው የሚቃረኑ አይደሉም። 111። በመዝሙር 78 ቁጥር 24 እስከ 25 ላይ ይበሉም ዘንድ መናን አዘነበላቸው፣ የሰማይንም ኅብስት ሰጣቸው፣ ሰውም የመላእክትን ምግብ በላ ይላል። በመጽሐፈ መሳፍንት ምዕራፍ 13 ቁጥር 16 ላይ የእግዚአብሔርን መልአክ ማኑሄን አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውንም መሥዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው አለው። ማኑሄም የእግዚአብሔር መልአክ መሆኑን አላወቀም ነበር። በመጽሐፈ ጦቢት ምዕራፍ 12 ቁጥር 19 ላይ መልአኩ ሩፋኤል ለጦቢትና ለልጁ ለጦቢያ ማንነቱን በገለጠላቸው ጊዜ እነርሱ ያቀረቡለትን ምግብ የበላ አስመሰለ እንጂ ያልበላ መሆኑን ገልጦላቸዋል። በራእየ ዮሐንስ ምዕራፍ 7 ቁጥር 13 እስከ 16 እንደተገለጠው ከታላቁ መከራ የመጡት እንደማይራቡና እንደማይጠሙ ተገልጧል። ታዲያ ከማኑሄ ጋር ይነጋገር የነበረው መልአክ የሚቀርብለትን ምግብ አልበላም ሲል፣ መልአኩ ሩፋኤል ደግሞ የቀረበለትን ምግብ የበላ ከማስመሰሉ በቀር ያልበላ መሆኑን ሲናገርና በራእየ ዮሐንስ የተጠቀሱት ቅዱሳን ደግሞ የማይራቡና የማይጠሙ መሆናቸው ሲገለጥ እንዴት የእስራኤል ልጆች የበሉት ምግብ የመላእክት ምግብ ነው ተባለ ተብሎ ይጠየቅ ይሆናል። በአንድ በኩል ከሰማይ በመውረዱና ሰማይ ደግሞ የመላእክት መኖሪያ ነው ተብሎ ስለሚታመን ምግቡም የመላእክት ምግብ ነው ተባለ። በሌላ በኩል ደግሞ ያ ከሰማይ ይወርድ የነበረው ምግብ በጣም ሀብታሞች የሆኑ ሰዎች የሚመገቡት አይነት ሆኖ ማንንም ከማንም ሳይለይ ለመላው የእስራኤል ሕዝብ ይወርድ ስለነበረ ደረጃውን ከፍ ለማድረግ ብለው የመላእክት ምግብ አሉት እንጂ መላእክትስ ምግብ የሚበሉ ሆነው አይደለም። ሌሎች ተርጓሚዎች እንደሚሉት ደግሞ በመላእክት እጅ ይወርድ ስለነበረ የመላእክት ምግብ ተባለ ይላሉ። አንደኛ ነገሥት ምዕራፍ 19 ቁጥር 5 እስከ 7። ሌላው ትርጓሜ ደግሞ የመላእክትን ምግብ በሉ ማለት የመላእክትን ምስጋና አመሰገኑ ማለት ነው የሚል ነው። በእነዚህም በተለያዩ ትርጓሜዎች መሰረት መላእክት ምግብ የማይበሉ መሆናቸውን ማረጋገጥ እንችላለን። 112። በመዝሙር 78 ቁጥር 65 ላይ እግዚአብሔር የወይን ስካር የተወው ኃያል ሰው ከእንቅልፉ እንደሚነቃ ተነሳ ይልና በመዝሙር 121 ቁጥር 3 እና 4 ላይ ደግሞ ጠባቂህ አይተኛም፣ እነሆ እስራኤልን የሚጠብቅ አያንቀላፋም በማለቱ ሁለቱ አባባሎች የሚቃረኑ ይመስሉ ይሆናል። ስለ እግዚአብሔር የሚነገሩት የሰው ልጅ የተፈጥሮ ጠባዮች በሰው ልጅ አስተሳሰብና አሰራር ላይ የሚታዩ ሁናቴዎች ናቸው እንጂ እነዚያ ሁናቴዎች የእግዚአብሔር ጠባዮች ሆነው አይደለም። ለምሳሌ አንድ ሰው በእንቅልፍ ላይ ከሆነ ወይም ከስካር ሳይነቃ ባለበት ጊዜ ከሆነ ማናቸውንም ድርጊት አያደርግም። ምክንያቱም ገና ከእንቅልፉ ወይም ከስካሩ አልነቃምና። ሲነቃ ግን ማድረግ የሚያስፈልገውን ጉዳይ ያደርጋል። ለምሳሌ ከላይ በመዝሙር 78 ቁጥር 65 ላይ የተጠቀሰውን አባባል ካለ በኋላ በቁጥር 66 ላይ ጠላቶቹንም በኋላቸው መታ፣ የዘላለምንም ሐሳር ሰጣቸው ይላል። እንግዲህ እግዚአብሔር በትዕግስት ኃጢአተኞችን ሳይቀጣ ለብዙ ጊዜ መቆየቱን እንደ እንቅልፍ የቆጠረው በመሆኑ ምሳሌያዊ አነጋገር ነው። አይተኛም አያንቀላፋም የተባለው ግን ትክክለኛ አባባል ነው። ለመጀመሪያው ጥቅስ ተጨማሪ አባባሎችን ለመጥቀስ ለምሳሌ አንድ ሰው በሌላ ሰው ላይ በሚቆጣበት ጊዜ በቀልን ይበቀላል ወይም ይቀጣል። ይህ የሰው ልጅ ጠባይ ስለሆነ ስለ እግዚአብሔርም በሰው ላይ መቆጣት በሚነገርበት ጊዜ ያን ሰው እግዚአብሔር የሚቀጣው መሆኑን ያመለክተናል። በኦሪት ዘኍልቍ ምዕራፍ 12 ላይ እንደተገለጠው እግዚአብሔር በአሮንና በማርያም ላይ በተቆጣ ጊዜ ማርያምን በለምጽ በሽታ ቀጥቷታል። አንድ ሰው ደግሞ በሠራው ሥራ የተጸጸተ እንደሆነ ያን የተጸጸተበትን ሥራ ለማረም የሚችል ከሆነ ያርመዋል እንጂ አይተወውም። ዳግመኛም ያን የተጸጸተበትን ሥራ አይደግመውም። እግዚአብሔር የማይጸጸት መሆኑ ቢታወቅም እንኳ በሰው ልጆች ቋንቋ ተጸጸተ በሚባልበት ጊዜ በዚያ ጉዳይ ላይ አንድ ነገር እንደሚያደርግ ለመገንዘብ ይቻላል። በኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ላይ እግዚአብሔር ሰውን በመፍጠሩ ተጸጸተ ካለ በኋላ በምዕራፍ 7 የሰውን ልጅ በጥፋት ውሃ እንዳጠፋው ተገልጧል። በመጀመሪያው መጽሐፈ ሳሙኤል ምዕራፍ 15 ቁጥር 11 ላይ እግዚአብሔር ሳኦልን በማንገሴ ተጸጸትኩ ካለ በኋላ ሳኦልን ሽሮ በምትኩ ዳዊት እንዲነግስ አደረገ። በትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ሥራቸውን አየ፣ እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገባቸውም ይላል። በዚህ ጉዳይ ላይ ሌሎች ብዙ ተመሳሳይ ምሳሌዎችን መጥቀስ ይቻላል። ነገር ግን ለማስረጃነት ያህል ለጊዜው እነዚህ የተጠቀሱት ጥቅሶች በቂ ናቸው። 113። በመዝሙር 78 ቁጥር 67 እስከ 68 ሌሎች ሳይጠቀሱ ዮሴፍ፣ ኤፍሬምና ይሁዳ የተጠቀሱት ለምንድን ነው ተብሎ ይጠየቅ ይሆናል። የዮሴፍን ድንኳን ተዋት ያለው ዮሴፍ አባቱንና ወንድሞቹን ከችግር ያዳነ መሆኑ በእርሱ ስም የ12ቱን ነገድ ድንኳን ለማለት ፈልጎ ነው። ሌላው ምክንያት ደግሞ በመጀመሪያው ዜና መዋዕል ምዕራፍ 5 ቁጥር 1 እስከ 2 መሰረት ብኩርና ለዮሴፍ ነገድ የተሰጠ በመሆኑ ለሌሎቹም ተጠሪ ለመሆን በቅቷል። ኤፍሬም ደግሞ ከዮሴፍ ልጆች መካከል የምናሴ ታናሽ ቢሆንም እንኳ በኦሪት ዘፍጥረት ምዕራፍ 48 ቁጥር 14 እስከ 19 እና በትንቢተ ኤርምያስ ምዕራፍ 31 ቁጥር 9 መሠረት ብኩርናው የኤፍሬም መሆኑ ስለታወቀ የእርሱ ስም ተጠቅሷል። ይሁን እንጂ ምንም በኩር ቢሆን ለንጉሥነት ዙፋን የተመረጠው የይሁዳ ነገድ በመሆኑ በመዝሙር 78 ቁጥር 67 እስከ 68 ላይ የኤፍሬምን ወገን አልመረጠውም፣ የይሁዳን ወገን ግን መረጠ ተብሏል። 114። በመዝሙር 82 ቁጥር 6 ላይ እኔ ግን አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ አልሁ ካለ በኋላ በትንቢተ ኢሳይያስ ምዕራፍ 45 ቁጥር 5 ደግሞ እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም፣ ከእኔም በቀር አምላክ የለም በሚሉት ጥቅሶች መካከል ልዩነት ያለ ይመስል ይሆናል። በመጀመሪያው ጥቅስ ላይ ተናጋሪው የዳኞች ዳኛ እግዚአብሔር ነው። እግዚአብሔር አማልክት ናችሁ ያላቸው የሕዝብ መሪዎችን፣ ፈራጆችን፣ ካህናት ወይም ዳኞችን ነው። በዚሁ በመዝሙር በቁጥር 1 እና 2 ላይ ብንመለከት እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ስለ ኃጢአተኞች ፊት ታደላላችሁ? ብሎ የወቀሳ ጥያቄ ከጠየቀና በሚሰጡትም ቅንነት የጎደለው ፍርድ ከወቀሳቸው በኋላ ነው አማልክት ናችሁ ያላቸው። ይህም ማለት በሕዝብ ላይ ፍርድን እንድትፈርዱ ሥልጣን የሰጠኋችሁ እኔን ወክላችሁ በመሆኑ የአምላክን ፍርድ የምትፈርዱ አማልክት ናችሁ እየተባለ ለምን ትክክለኛ ፍርድ አትፈርዱም ብሎ ሊወቅሳቸው የፈለገ መሆኑን ከማመልከቱ በቀር ከዚያ የተለየ ትርጉም እንደሌለው ግልጥ ነው። ለዚህ አባባል ማስረጃ የሆኑ ዘንድ የሚከተሉትን ጥቅሶች እንመልከት። እግዚአብሔርም ሙሴን አለው፣ እኔ ለፈርዖን አምላክ አድርጌሃለሁ። ዘጸአት ምዕራፍ 7 ቁጥር 1። በፍርድ አድሎ አታድርጉ፣ ታላቁን እንደምትሰሙ ታናሹንም እንዲሁ ስሙ፣ ፍርድ ለእግዚአብሔር ነውና። ዘጸአት ምዕራፍ 1 ቁጥር 17። ለእግዚአብሔር እንጂ ለሰው አትፈርዱምና እርሱም በፍርድ ነገር ከእናንተ ጋር ነውና የምታደርጉትን ተመልከቱ። ሁለተኛ ዜና ምዕራፍ 19 ቁጥር 6። በእነዚህም ከላይ በቀረቡት ማስረጃዎች መሰረት ሁለቱ ጥቅሶች የተለያየ ትርጓሜ አላቸው እንጂ እርስ በርሳቸው የሚቃረኑ አይደሉም። 115። በመዝሙር 145 ቁጥር 13 ላይ መንግሥትህ የዘላለም መንግሥት ናት፣ ግዛትህም ለልጅ ልጅ ነው ካለ በኋላ በመጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 15 ቁጥር 24 እና 28 ላይ በኋላም መንግሥቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ሥልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ሁሉን ላስገዛለት ይገዛል በማለቱ ሁለቱ ጥቅሶች የሚቃረኑ ከመምሰላቸው በላይ አብ ከወልድ የበለጠ ሥልጣን ያለው ይመስል ይሆናል። ለዚህ ጥያቄ መልስ ለመስጠት አንዳንድ የመጽሐፍ ቅዱስ ምሁራን የክርስቶስን መንግሥት በሦስት ዓይነት ያቀርቡታል። የመጀመሪያው ክርስቶስ አምላክ ስለሆነ መለኮታዊ ገዥነቱን የሚያመለክት እንደመሆኑ ይህ ገዥነት ወይም ንጉሥነት ዘለዓለም ከእርሱ ጋር የሚኖር እንጂ ለማንም ታልፎ የማይሰጥ ንጉሥነት ነው። የእግዚአብሔር ወልድን ዘለዓለማዊ ንግሥ በሚመለከት ወደ ዕብራውያን በተላከው መልእክት ምዕራፍ 1 ቁጥር 8 ላይ እንዲህ ተብሏል። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግሥትህም በትር የቅንነት በትር ነው። በትንቢተ ኢሳይያስ ምዕራፍ 44 ቁጥር 6 ላይ የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላ አምላክ የለም ተብሎ የተገለጠውን አባባል በራእየ ዮሐንስ ምዕራፍ 22 ቁጥር 12 እና 13 ላይ ሲደግመው እንዲህ ብሏል። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደየሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ይህ ነው መለኮታዊ ንጉሥነቱን የሚያመለክተው። ሁለተኛው አይነት ንጉሥነት ሥጋን የለበሰ የእግዚአብሔር ልጅ ሆኖ በተቤዠው ሕዝብ ላይ ያለው ዕልቅናና ጌትነት እንደመሆኑ ይህም ዘላለማዊ ንግሥ እንጂ ለማንም ታልፎ የማይሰጥ ንጉሥነት ነው።
ይህን በሚመለከት ሐዋርያው ቅዱስ ዮሐንስ በራእይ መጽሐፉ ምዕራፍ 7 ቁጥር 16 እና 17 ላይ እንዲህ ብሏል። ከእንግዲህ ወዲህ አይጠሙም፣ ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። በምዕራፍ 22 ቁጥር 3 ላይ ከእንግዲህ ወዲህ መርገም ከቶ አይሆንም፣ የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል። ባሪያዎቹም ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባራቸው ይሆናል ብሏል። ሦስተኛው አይነት ንግሥ በፈቃዱ ለሰው ቤዛ ለመሆን ራሱን በአህያ ላይ እስከ ማስቀመጥ ድረስ ለፈጸመው ትሕትና ያገኘው ሥልጣን ነው። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ሥልጣን ሁሉ በሰማይና በምድር ተሰጠኝ። ማቴዎስ ምዕራፍ 28 ቁጥር 18። እንግዲህ ይህ ሥልጣን የሰውን ልጆች ለመቤዠት የነበረው ሥልጣን እንደመሆኑና ቤዛ የመሆኑና የሰውን ልጅ ከኃጢአት ባርነት ነፃ የማውጣቱ ጉዳይ እስካለቀ ድረስ ያን ሥልጣን ማቆየት አስፈላጊ ባለመሆኑ ያን ሥልጣን ነው የሚያስረክበው። ከአብና ከመንፈስ ቅዱስ ጋር ያለው መለኮታዊ ሥልጣኑ ግን ለማንም ታልፎ የማይሰጥ ዘለዓለማዊ ሥልጣን ነው። ፍጹም አምላክና ፍጹም ሰው በመሆኑ በፍጹም ሰውነቱ ሥልጣኑን ለእግዚአብሔር ሰጠ ተባለ። እግዚአብሔር ማለት ደግሞ የስሉስ ቅዱስ የጋራ ስም መሆኑን አንዘንጋ። ሌላው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ሁሉን ላስገዛለት ይገዛል የሚለው ደግሞ መድኃኒታችን ከሦስቱ አካላት አንዱ በመሆን የሰውን ልጅ ለማዳን የወሰደውን የመሲህነት ኃላፊነት እንዳስረከበ ማለት አግብኦተ ግብር እንዳደረገ ሁሉ በዚሁ የሰውን ልጅ ለማዳን ሲል በለበሰው ሥጋ ታዛዥ ለመሆን የፈቀደ መሆኑን ሲያመለክት ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች በላከው መልእክቱ ምዕራፍ 2 ቁጥር 6 እስከ 8 እንዲህ ብሏል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያውን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት ታዛዥ ሆነ። ይህም ማለት ጌታችን አምላካችን ኢየሱስ ክርስቶስ መጀመሪያና መጨረሻ የሌለው የባሕርይ አምላክ ሆኖ ሳለ ለሰው ልጅ ደህንነት ሲል ለክብሩና ለጌትነቱ የማይገባውን የባሪያውን ሥጋ ለብሶ በዚያው በለበሰው ሥጋ ሕማምና ሞትን መቀበልንና እንደ ሰው መታዘዝን ሲፈጽም ተቀዳሚ የሌለኝ ወልደ እግዚአብሔር በመሆኔ ይህን አላደርግም አላለም ማለት ነው።